ኪዳን በሌለበት ጥበቃ የለም። የኪዳን ስፍራ ላይ ካልተገኘህ ማነስ እንጂ መብዛት የለም። የኪዳን ስፍራ ላይ ካልተገኘህ፣ ከእውነተኛ መሰዊያ ጋር ካልተገኘ በፍሬ አይቀጥልም፣ በሞት ይቀጣል፣ በማጣት ይቀጣል። ምንም ቢሆን መሰዊያቸው ስር የተገኙ፣ ኪዳናቸው ጋር የተገኙ፣ የእግዚአብሔር ምክር ጋር የተገኙ የእግዚአብሔር ጉብኝት አያልፋቸው። የተከፈተ በር ሁሉ የበረከት አይደለም። የተከፈተ በር ሁሉ የድል አይደለም። የተከፈተ በር ሁሉ የኃይል አይደለም፣ የጸጋ አይደለም። የጠበቁ ሰዎች፣ እግዚአብሔርን የጠበቁ ለዘላለም አያፍሩም። እግዚአብሔር ይጎበኛል፣ ያይሃል። ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ግድ ይለዋል፣ ሊታደግህም ይመጣል። እንደዚህ የሚል ቃል አለ። መጽሐፈ ሩት ምዕራፍ 1 ቁጥር 6 ላይ እንዲህ ይላል። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። በጣም ታሪኩን ብዙዎቻችሁ ስለምታውቁት ስለሱ ነገር አልተርክላችሁ፣ አልነግራችሁ። ረሃብ፣ እጦት፣ ድርቅ፣ ከኪዳን ውጪ ያለ የህይወት መልክ ከባድ ነው። ረሃብ፣ እጥረት፣ ስደት የኪዳን መልኮች አይደሉም። ከኪዳን መልክ ውጪ የሆነ ህይወት ከመመራ ልሰደድ ብላ ከኪዳን ውጪ የሆነ እርምጃ ወስዳ ያለ ድምፅ ወጣችና ድምፁ በሌለበት፣ ኪዳኑ በሌለበት፣ ባርኮቱ በሌለበት፣ አምልኮ በሌለበት፣ መሰዊያው በሌለበት፣ ጸሎቱ በሌለበት፣ ቶራው በሌለበት ስፍራ ሄዳ ያለ ኪዳን ህብረት አረገች። ያለ ኪዳን ኑሮ መሰረተች። ያለ ኪዳን መሰዊያ በሌለበት ስፍራ ላይ ከሌላ መሰዊያ ጋር ተደባለቀች። እቺ ኑኃሚን የተባለች ሴት፣ የብዙ ቅዱሳንን የህይወት መልክ የምትወክል ሴት፣ በመጨረሻ ያለ ኪዳን የሆነ ኑሮ ፍጻሜው ኪሳራ ነውና እየከሰረች እያነሰች ሞት ያላትን ነገር እየነጠቀ ባዶዋን አስቀራት። ምክንያቱም ኪዳን በሌለበት ጥበቃ የለም። የኪዳን ስፍራ ላይ ካልተገኘህ ማነስ እንጂ መብዛት የለም። የኪዳን ስፍራ ላይ ካልተገኘህ፣ ከእውነተኛ መሰዊያ ጋር ካልተገኘ ሰው በፍሬ አይቀጥልም፣ በሞት ይቀጣል፣ በማጣት ይቀጣል፣ በማነስ ዘመኑ ሁሉ እየተበላሸ ይሄዳል። የኑኃሚን ህይወት እዚህ ውስጥ ነበር። ግን የእግዚአብሔር ምሕረት አይቆረጥም፣ አያልቅም። አንድ ቀን ምን እንደሆነ ታውቃላችሁ? ይሄ አሁን ያነበብኩላችሁ ነገር ሞዓብ ምድር ላይ ሆና አንድ ነገር ሰማች። ኪሳራ ውስጥ ሆና አንድ የምስራች ሰማች። ሐዘን ውስጥ ሆና አንድ ድምፅ ሰማች። ለቅሶ ውስጥ ሆና ልዩ የሆነ ድምፅ ሰማች። እግዚአብሔር ሕዝቡን ጎበኘ የሚል ድምፅ ሰማች። ዛሬ የትም ቦታ ላይ ሆኖ ዛሬ አውጃለሁ፣ እግዚአብሔር እንደተናገረኝ ልዩ የምስራች ድምፅ ወደ ቤታችሁ ገባ። ወደ ኑሯችሁ ውስጥ የእግዚአብሔር ድምፅ መጣ። ወደ አገልግሎታችሁ ውስጥ የእግዚአብሔር ድምፅ መጣ። እግዚአብሔር ሕዝቡን ጎበኘ፣ ደግሞም እንጀራን ሰጣቸው የሚል ቃል ሰማች። የወጣችው ከቤቴል ወይም የእግዚአብሔር ቤት የዳቦ ቤት ከሚባለው ስፍራ ወጥታ ሞዓብ ኪዳን የሌለው የተናቀ የተገፋ በእግዚአብሔር የተጠላ የሚባል ቦታ ላይ ያለች ሴት እዛ position ውስጥ ሆና መለኮት ግን ጆሮዋ ውስጥ አንድ ዜና መጣ።
አንድ ነገር ሰማች። እግዚአብሔር ሕዝቡን ጎበኘ፣ እንጀራ ሰጣቸው። Wow! ለካ እግዚአብሔር ሕዝቡን አይጥልም። ለካ እግዚአብሔር የታመኑትን አይጥልም። ለካ እግዚአብሔር የጠበቁትን አይጥልም። ለካ እግዚአብሔር በስፍራቸው ሆነው የሚፈልጉትን እነርሱን ለካ ያገኛቸዋል፣ ይፈልጋቸዋል። ምንም ቢሆን መሰዊያቸው ስር የተገኙ፣ ኪዳናቸው ጋር የተገኙ፣ የእግዚአብሔር ምክር ጋር የተገኙ የእግዚአብሔር ጉብኝት አያልፋቸው። የእግዚአብሔር ጉብኝት አያልፋቸው። እቺ ሴት problem ያመለጠች መስሏት የ problem ጥግ ውስጥ ነበር ራሷን የጣለችው። አንድ ቀን ግን እግዚአብሔር ይመጣል ያሉቱ እዛው ቦታቸው ላይ የጠበቁቱ ግን መልካም የምስራቹን ቀድመው በሉት። ለእርሷ ዜናው ደረሳት። ሞዓብ ላይ ሆና እግዚአብሔር ሕዝቡን እንደጎበኛቸው እንጀራም እንደሰጣቸው ሰማች ይላል። ዛሬ የምስራች አለኝ ለሁለት ወገኖች። አንድ በተለያየ ምክንያት የኪዳን ስፍራቸውን ላጡ፣ መሰዊያቸውን ላጡ፣ ርቀው ለሄዱ፣ አለው እያሉ የእስራኤል አምላክን እየጠሩ ግን በሚፈልጋቸው ቦታ ለሌሉ ሰዎች መልእክት አለኝ። እግዚአብሔር አይጥልም። እግዚአብሔር አይረሳም። ርቀው ላሉ ለነሱም እግዚአብሔር የጉብኝቱን ድምፅ ያሰማቸዋል። ቀርበው ላሉ ምንም ቢሆን ስፍራዬን አልለቅም ለሚሉ፣ ምንም ቢሆን መሰዊያዬን አላፈርስም ለሚሉ፣ ምንም ቢሆን እግዚአብሔር ይደርስልኛል ለሚሉ፣ ከዚሁ ቦታ ላይ ቢገለኝም እርሱን እጠብቃለሁ ለሚሉ ለእነርሱም መልእክት አለኝ። እግዚአብሔር ይጎበኛል። እግዚአብሔር ይጎበኛል። የታመኑትን ለጠላት መሳለቂያ አድርጎ አሳልፎ አይሰጣቸው። My God! እዛው ያሉትም የራቁትም በእግዚአብሔር ከተጎበኙ፣ ዛሬ በሁለቱም ውስጥ ያለ ሰው በዚህ መካከል እንዳለ፣ ይሄንንም መልእክት የሚሰሙኝ ሰዎች ሁሉ በዚህ ሁኔታ ውስጥ ሊኖሩ እንደሚችሉ እርግጠኛ ስለሆነ ነው እግዚአብሔር ይሄን የሚያናግረኝ። ርቃችሁ ላላችሁ ለእናንተ የታለ እግዚአብሔር ብላችሁ፣ የታለ ታዲያ የጠበቅኩት፣ ለፋው የታለ፣ ጠበቅኩት የታለ፣ ግን እየጠራው ስሙን የአእምሮዬን ሐሳብ ልጠቀም፣ ሰዋዊ ጥበቤን ልጠቀም፣ ሰዋዊ መንገድ ልጠቀም ብለው ራቅ ብለው ለሄዱ ለእናንተ መልእክት አለኝ። እግዚአብሔር ሕዝቡን አይጥልም። የሚመልስ ዜና ዛሬ ወደ እናንተ ጆሮ ገባ። የሚመልስ ወደ original place ኣችሁ ተመለሱ። እኔ አልጥልም ነው የሚለው እግዚአብሔር። ወደ ቦታችሁ ተመለሱ። ወደ ኪሳራ ሳይሆን ወደ ትርፍ፣ ወደ ጉብኝት ማዕከል ኑ የሚል ድምፅ እግዚአብሔር ያሰማል። ላላችሁ ለእናንተ፣ ለጠበቃችሁ ለእናንተ እግዚአብሔር እንደዚህ ይላል፣ ለእናንተ ደግሞ የምስራች አለኝ። እኔ ሕዝቤን አልጥልም፣ አነሳለሁ፣ እባርካለሁ፣ የዘመንን ፍጻሜ በበረከት እሞላዋለሁ። ጠላት በአንተ ላይ ተሳልቆ አይጨርስም። አሁንም እዛው ነሽ እያለ ጠላት አይሳለቅብሽም። አሁንም እዚሁ ነህ እየጠበቅከው ብሎ አይልህም። የተከፈተ በር ሁሉ የበረከት አይደለም። የተከፈተ በር ሁሉ የድል አይደለም። የተከፈተ በር ሁሉ የኃይል አይደለም፣ የጸጋ አይደለም። የጠበቁ ሰዎች እግዚአብሔርን የጠበቁ ለዘላለም አያፍሩም። ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ግድ ይለዋል፣ ሊታደግህም ይመጣል። ያይሻል፣ እግዚአብሔር ያይሻል፣ ያየናል፣ እግዚአብሔር ያየናል። የእኛ ነገር ግድ ይለዋል፣ ሊታደገንም ይመጣል። እስኪ እጆቻችሁን ከፍ አድርጉና እንደዚህ በሉ። ያየናል፣ ኢየሱስ ያየናል፣ ያየናል፣ በእውነት ያየናል። የእኛ ነገር ግድ ይለዋል፣ ሊታደገንም ይመጣል። ያይሃል።
ሊታደግም ይመጣል። ያይሻል፣ ኢየሱስ ያይሻል፣ ያይሻል፣ በእውነት ያይሻል። ያንቺ ነገር ግድ ይለዋል፣ ሊታደግሽም ይመጣል።